የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ከትልቅ እንግዳ ጋር መጥቻለሁ ማለት ነው። ሁላችሁም የምታውቁት እንግዲህ እኔ ደግሞ ዛሬ እድለኛ ሆኜ በአካል አግኝቼዋለሁ ማለት ነው። እስኪ ወደሱ ልመልሳችሁ። ጤና ይስጥልኝ። እሺ፣ ማን ልበል?
ንብረት ገብረየስ ወልደየስ።
እኔ በብዛት አሁን ሻሸመኔ ላይ ኃይሌ ነው የማውቀው። ተሳሳት?
Yes፣ አዎ።
እንግዲህ ያው ብዙዎቻችሁ የምታውቁት የኃይሌን ወንድም ዛሬ አግኝቼዋለሁ ማለት ነው። ከእሱ ጋር ጥሩ ቆይታ ይኖረናል ማለት ነው። እናንተም እስከ መጨረሻ ድረስ አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። በጣም ከእውነት የራቁ ብዙ መረጃዎችን ሰምተናል። ከእሱ አንደበት ደግሞ ጥቂት የተወሰነ አብረን እንቆያለን ማለት ነው። አብራችሁን ቆዩ። Like፣ share ማድረጋችሁን አትርሱ። እንግዲህ ለቤቴም አዲስ ከሆናችሁ subscribe አድርጉ። በመጀመሪያ አክብረኝ ስለመጣክ እጅግ በጣም አድርጌ አመሰግናለሁ። እስኪ ማለት ሚዲያ ላይ እንግዲህ ስናይክ የኃይሌ ወንድም በሚለው ነውና በጣም ብዙ ብር እንደወሰድክ በጣም ብዙ ነገር ይሰማልና እስኪ አንተ የምር የኃይሌ ወንድም ነህ ወይ? ከዚህ ልጀምር።
እኔ ጋዜጠኞች ናቸው መጥተው ከሻሸመኔ መጥተው የወሰዱኝ።
እሺ።
ያው ሴፍሺያ ላይ ተናግሬያለሁ።
Okay። አዎ።
ከተፖሰተ በኋላ ብዙ አይነት ውሸት ነገሮች ይፖሰታሉ። አግብቷል፣ መኪና ተገዝቶለታል።
Okay። Yeah።
እኔ ወንድም ፍለጋ ነው እንጂ የሄድኩት
ሀብት አይደለም።
ሀብት አይደለም ወይ ደግሞ ለመተዋወቅ ነው እንጂ የሄድኩት በጣም ስናፍቀው የነበር ትልቅ ሰው ለማግኘት ነው እንጂ የሄድኩት። ይሄን እድል አግኝቼ እሱን ለመተዋወቅ ወይ ደግሞ በሀገራችን አንድ ስለሆንን አጋጣሚ ለዛ ነው እንጂ የሄድኩት። እኔ ብር ፍለጋ ወይ ሌላ ነገር ፍለጋ አይደለም የሄድኩት። ግን ሰው የተለያየ ውሸት በየሚዲያው ላይ የተለያየ አይነት ነገር ያወራል። ሲያወራ እኔ ገርሞኝ እኔ ምንም አይነት share ም አላደረኳቸው። ምንም እዚህም ሰው የተለያየ አይነት ነገር ይናገራል። 2 ሚሊዮን ተሰጥቶታል፣ ቤት ተገዝቶለታል። እናት ያልሆነችውን እናት ናት፣ አክስት ያልሆነችውን አክስት ናት፣ ወንድሞች ያልሆኑትን ወንድሞች ናቸው እያሉ በቃ ይበጠብጣል። ደበደቡት፣ የ30 ዓመት ትዳር ተፈታ ምናምን። ኧረ ከእውነት የራቀ
ብዙ ውሸቶች አሉ።
ውሸቶች ከ100 90% ውሸት ነው።
ትክክል። እሺ፣ ማለት እስኪ እንዴት ይሄ ሀሳብ መጣልህ? ወንድምህን ለመፈለግ አገኛለሁ ብለህ ነው ያሰብከው ወይስ ዝም ብለህ ለቀልድ ያክል ነው የጀመርከው? ስትጀምረው ማለት ነው።
ሲጀምር የሆነ ሞቢል ላይ ማዲያ ላይ ታፔላ ላይ ሻሸመኔ ከተማ ላይ ታፔላ ላይ የኃይሌ ምስል አለ የሩጫ።
እዚሁ ሻሸመኔ?
ከዛ እሱን እያየው ከዛ እኔ የራሴን ፎቶ ደግሞ በመስታወት ምናምን እያየሁ አዎ።
ራስ
ከዛ ረዳትም እያለው እዛች ጋር መቆም ወዳታለሁ። ሹፌርም ሆኜ ደግሞ ያን መኪና ይዤ አሁንም ድረስ ቆማለሁ። ሄጄ አግኝቼው ከመጣሁ ጀምሮ ራሱ እዛ ያችን ቦታ እየሄድኩ እዛ ጋር እየቆምኩ እንደገና ያንን ቤት አያለሁ። አሁን የኃይሌ ቤት ነው ተብሎ ደግሞ ያንን ፎቅ ካየሁ በኋላ እዛ ጋር እየቆምኩኝ ምናምን የኃይሌ ወንድም እያሉኝ እኔም ደስ ይለኛል በትልቅ ሰው መጠራቴ።
ትክክል።
ግን ማይሆን ነገር እኔንም ሆነ ቤተሰብ የኃይሌን ቤተሰብ መረበሽ፣ ማይሆን ነገር ማውራት፣ ውሸት ማውራት ጥሩ አይደለም።
ቤተሰብ ትክክል።
እኛ እውነት አውርቶ ሌላ ነገርም ቢሆን እኮ እውነት ቢያወሩ
ቲክቶክ በራስ page ነበር የተለቀቀው በሰዓቱ?
በሰዓቱ አዎ፣ በእኔ ነው የተለቀቀው።
Okay። እና ኃይሌን በአካል ስታገኘው ምን ተሰማ?
በጣም ደስ ነው ያለኝ።
Okay።
በጣም እኔ እንዴት ተጠራጥሬ ተደጋጋሚ እያየሁት ነው እሱ ሳያየኝ ማለት ነው።
በዚህ አጋጣሚ ስለ እውነት ለመናገር እኔ ያው በአካል ነው አይደል ያገኘው። በጣም ትመሳሰላላችሁ። By the way ያው ኃይሌን የምናውቀው በቲቪ ምናምን ነው። እኔ በበኩሌ ግን በጣም የሆነ ነገራችሁ match ነው። የተወለዳችሁበት አገራችሁ፣ እድገታችሁ፣ ብዙ ነገራችሁ፣ መልካችሁ ይመሳሰላልና ያስብላል። ማለት የኃይሌን ወንድም ነህ ብትባልም ነገሩ ያስብላል። እኔ ካየሁት አንጻር ማለት ነው። እና አሁን ተሰጠው የሚባለው ብር ውሸት ነው ማለት ነው አይደል?
ውሸት ነው። እኔ ወንድሜንና ሴትዬን አግኝቼ መጥቻለሁ።
አዎ።
ተዋውቂያቸዋለሁ። ደስ ብሎኛል። ከዛ ውጪ ጠቅላላ የሚወራ ወሬዎች ጠቅላላ
Okay።
ከእውነት የራቀ ውሸት ነው።
እሺ፣ የምርመራ ውጤት መጥቷል?
አልተመረመረም። እኔ ነግሬያለሁ ለሴት
የምር?
ጸጉርም አልተወሰደም። በሚቀጥለው ነው የተባልነው እንጂ ምንም አይነት ውሸት ከእውነት የራቀ ብዬሻለሁ። ውሸት ነው።
Okay፣ አሁን የምርመራ ውጤት እንደመጣ ወንድሙ እንዳልሆነ ምናምን ነው እና የሚባለው።
ያም አልመጣም ወይ ደግሞ ያም አልተደረገም ነው እያልክ ያለኸው አንተ።
የለም።
በጣም ነው የሚገርመው። እሺ በዚህ ነገር ቤተሰቦች ወይ እናት ምን ያክል ተደሰተች? ማለት አንተ ወንድም አገኘው ብለህ በጣም እንደተደሰትክ ነግረኸኛል። ቤተሰብስ?
እሷ በአጋጣሚ ይሄ ነገርም በስልክ ነው እንጂ የነገርኳት፣ እዛ ጋም የብዬደም ተናግሬያለሁ።
Okay.
በስልክም ያው ኃይሌ ላይ ሊቀርብ ነው ሰይፉ ጋር ሄጃለሁ እኮ ብዬ ተናገርኩ እንጂ እሷ በሻሸመኔ የለችም እስካሁን ድረስ።
Okay.
በሆነ ጉዳይ ወደ ሌላ ሀገር ነው ያለችው። እህት ወንድሞችም ሌላ ሀገር ነው ያለችው። አንዱ ብቻ ነው እዚህ ያለው። እንኳን ደስ አለህም አላለም፣ እንኳን እንደዚህ ነው አላለኝም።
ምንም የለም ማለት ነው።
የሰፈራ ሰው ህዝብ ብቻ ነው እንኳን ደስ አለህ የተለያየ ሰው በጣም ከልቡ ደስ ብሎት ይስመኛል።
አዎ አዎ።
በቃ በጣም ደስ ብሏቸው ነው ሁሉም ሰው እንትን የነገረኝ ማለት ነው።
Okay.
እኔ ከመጀመሪያ ካየሁት ሚዲያ ላይ ከወጣሁ በኋላ ህዝቡ ጥሩ ነገር ነው ለኃይሌ ያላቸውን ፍቅር ለእኔም በሄድኩባቸው ክልሎች ምናምን ከመጣሁ በኋላ ለኃይሌ ያላቸውን ፍቅር።
Yeah. አዎ እኔም አሁን ስንመጣ አብረን በቆየነው ቆይታ ያየሁት ነገር ነበረና በጣም ብዙዎች መኪና አቁሞ፣ ባጃጅ አቁሞ፣ እግረኞችም እንዲህ ሀይሌ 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 ይላሉና በሰዎች ዘንድ በጣም ተቀባይነት አግኝታል በዚሁ አጋጣሚ።
አመሰግናለሁ።
እና ያው በጣም by the way ያው መልካም ሰው ነህ። እኔ ያው በአካል አግኝቼክ ነው ይሄን በ confidence የምናገረው። እና ባለትዳር ነህ አይደለህም? አይ ይቅርታ ይሄን ጥያቄ በመጠየቅ፣ ምክንያቱም ትዳር ፈታ ብዙ ነገሮች ስላሉ ምናልባት ደግሞ በሚዲያም or በአካል ማየት የወደደችም ልትኖር ትችላለች። የራሱ ህይወት ሊኖረው ይችላል። ግን ትዳሩን እስከ መፍታት የሚባለው ነገር ስላለ ነው ይሄን ጥያቄ ጠየቅ።
እንደዚህ ነው። ልክ ነሽ ጥያቄሽ
አዎ ትዳር አልፈታም።
እንደዚህ ነው። ትዳር ተፈታ የተባለው የ30 ዓመት ትዳር አፋቱ የሚሉት የእናቴ ነው። እናቴ አባቶ የእሷ ባለቤት ከሞተ በጣም ቆይቷል።
Okay.
ያው ለእኔም እንደ አባት ሆኖ አውቃለሁ። በእሱ አባት ስም ነው የምጠራው የነበረው።
Okay.
ግን ሄጄ ከመጣሁ በኋላ ትንሽ ቤተሰብ ላይ ትንሽ ምን አይነት ተጽዕኖ፣ የኩርፊያ ተጽዕኖ ችግር ነው። እሱም እዚህም brother ስላለ ነው። ግን ሌሎቹ የእህት ወንድም የተባሉት ደውለው እንኳን ደስ አለህ አላሉም። አቀናብረው የወንድሞቹ ነው፣ የዚህ ሀገር ነው፣ ሻሸመኔ ነው፣ ወንዶ ነው፣ አርባ ምንጭ ነው የሚሉት ሰው ከእውነት የራቀ ውሸት፣ የውሸቶች ውሸት ልክ ሄዶ እንዳዋለዱ ነገር ውሸትን አቀነባብረው ሌላም ነገር ቢሆን እኮ ማን አሁን ሊያምናቸው ነገር እውነት ቢናገሩም እኮ ላናምን ነው ማለት ነው።
ትክክል። አዎ by the way ሚዲያ ላይ በጣም የማይታመኑ ብዙ ነገሮች አሉ።
ለዛ
በዚህ አጋጣሚ እኔ አውቃለሁ፣ ሌሎች ስለ እውነት የሚያውቁም አሉና የት ተወለድክ? እሺ በድጋሚ።
እኔ በድጋሚ አሰላ ነው።
Okay.
5 ዓመቴ ነው አክስቴ ወደ ሻሸመኔ ያመጣችኝ።
እህ
ሻሸመኔ አድጌ ለትምህርት በቅቼ ስራ የሰራው ያለሁት ያው በአሁኑ ሰዓት የሰው ተቀጣሪ የሚሆን በሹፍርና እንትን እላለሁ ማለት ነው።
እህ እህ Okay. እንግዲህ ያው ሀይሌ ሪዞርት ነበር ሻሸመኔ ላይ። በሰዓቱ እንደዚህ አይነት ሀሳብ አልመጣልህም ነበር? ገብተህ ተጠቅመህ ታውቃለህ?
ተጠቅሜ አውቃለሁ።
Okay.
እና ያው ሀይሌ ሀይሌ ስለሚሉኝ ይዞኝ ይገባሉ ነጋዴዎች ምናምን።
እህ እም
እና የሐዋሳው አንድ ጊዜ ተከፍሏል ተባል። አንድ ጊዜ ደግሞ የሆነ እቃ ጭኜ ሄጄ አትገባም ተብዬ ገና የሀይሌ ወንድም ነው ምናምን ብሎ እንትን በሚሉ ሰዓት የሆነ ነገር ተብሎ ሚዲያ ላይም ያው ሰይፍዬ ላይ ተሰምቷል ወይ ተናግሮታል።
Okay. አዎ
Gap ተደርጎ ነው ከቆይታ በኋላ ሌላ ሰው አስገብቶት እኔን በእግረኛ መንገድ አስገብተውኝ ከዛ ስቀው ምን ብሎ ተጫውተው ተለያየን እልሻለሁ።
የገባኸው። እም እም እሺ እኔም እንግዲህ ለዛሬ ያለንን ቆይታ አላበዛበትም። ያው ቅድም ጠይቄክ ነበረ እንደዚህ አይነት አሁን ባለህበት ጊዜ ላይ ወይ ደግሞ አሁን ባለህ ሁኔታ ደስተኛ ነህ ወይስ የሆነ የምትሰጋ ነገር አለ በህይወት?
መሰጋው ምን መሰለኝ፣ ልክ ነሽ።
ያው ከጊዜው አንጻር ነው ታውቃለህ።
አዎ ከጊዜው አንፃር በፊት እንደዚህ አይነት ነገር አይቼም አላውቅም።
እም እህ
ግን አሁን እዛ ሚዲያ ላይ ሄጄ ከመጣሁ በኋላ የስራ ተጽዕኖ፣ ስራዬን በጣም እወዳለሁ፣ በጣም እወዳለሁ ስራ።
okay. Yeah. እም እም
ግን የስራ ተጽዕኖ ተደረገብኝ። ምንድነው ብትይ ብር ሳልቀበል መጥቼ ዱርዬዎች ምናምን መንገድ ላይ ምናምን ያዩ ሰው እንዴት ብር አንጣ 2 ሚሊዮን ተቀበለህ አይደል አንጣ ይሉኛል።
እህ እህ
አብዛኛው 2 ሚሊዮን ተቀበለ ደግሞ ብር አንጣ፣ ግማሹ የት አለ መኪና የሚልም አለ።
እም እም እኔም እንደዛ ነው የሰማሁት።
እኔ ለብርና
እም ቁስ okay.
ለመኪና አይደለም የሄድኩት።
ይሄ ወንድሜን የመጀመሪያ ቀን ለብርነት ማነው ለብር ሮጦ የሚሄድ? መሬት ላይ የተሰራ ብር የለም። ወንድሜን ምንም ይሁን ምንም ብቻ ለማግኘት የምፈልገው ወይ በህልሜም ሆነ በእውነት ለማግኘት የምፈልገውን ሰው አግኝቼ ተዋውቄ ስለመጣሁ ደስ ብሎኛል። ከዛ ውጪ እንደዚህ ወረዳ እንደዛ ወጣ እንደዚህ ብሎ ውሸትን አቀነባብሮ የሚልኩ ሰው እኔን ሳይሆን ወይ ሌላ ሰው ሳይሆን ፈጣሪን ብቻ ፈርተው ቢታደጉ ደስ ይለኛል።
ያ ትክክል ነው። ምክንያቱም በአሁን ጊዜ ማጣትም ችግር ነው፣ ማግኘትም ከባድ ነው። እና እንግዲህ በዚህ ውስጥ ሆነ አንተ የራስህን ስራ እየሰራክ እንደሆነ ነው እኔ የማውቀው። እንግዲህ ምንም አይነት ብር እንዳልደረሰም ከአንተ አንደበት ሰምተናል ማለት ነው። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች፣ እንግዲህ ከህብረት ጋር በሌላ ጊዜ በሰፊው ደግሞ በቤት እየተጫወትን እንገናኛለን ብዬ ተስፋ አደርጋለሁ። ለዛሬ የነበረን ቆይታ ይሄን ይመስላል። ሀሳብ አስተያየታችሁን በ comment ላይ መጻፍ ትችላላችሁ። እንግዲህ ህብረትን ለሌላ ስራም ይሁን ለተለያየ ነገር በትክክለኛ መንገድ የምትፈልጉ እንግዲህ comment ላይ ሀሳባችሁን ማስቀመጥ ትችላላችሁ። እሱን እናገናኛችኋለን ማለት ነው። እስኪ የምትለው ነገር ካለ ያው ከመዝጋቴ በፊት ፕሮግራሙ።
የምናገረው ይህንን ሚዲያ በትክክል ተጠቀሙ ነው የምለው በመጀመሪያ። እና ልክ በትክክለኛ ከተጠቀማችሁ
ማደግ ትችላላችሁ።
እንደ ቲክቶኮች ውሸት አታውሩ። ውሸት ጥሩ አይደለም። እውነት እውነቷን ካወራችሁ እኔም አብሬያችሁ ነኝ እስካለው ድረስ ማለት ነው። እና በጣም ወዳችኋለሁ።
ምናልባት ደግሞ በራሱ ቻናል ራሱም ሊመጣ ይችላል። ምክንያቱም በተለያየ ቀርቦ ያ እንደዚህ ነው ይሄ እንደዛ ነው ከማለት እሱም የራሱ ሚዲያ ኑሮት ነገሮችን የሚያይና ከኛ ጋር እኩል ይጓዛል ብዬ ተስፋ አደርጋለሁ። የዛሬ ፕሮግራማችን ይሄን ይመስላል። በቀጣይ ተመልሰን እስክንመጣ ድረስ በያላችሁበት መልካም ጊዜ፣ መልካም ቆይታ፣ ቸርን ሰንብት። Bye bye።